እጅግ ልብ ሰባሪ አሳዛኝ መረጃ ሰማን። ካህኑን በቤተ መቅደስ ፊት ለፊት ገደሉ።
ኦርቶዶክሳውያን እጅግ አሳዛኝ ዜና ተሰምቷል። Share፣ copy link እያደረጋችሁ እኚህ ከኋላ የምትመለከቷቸው ካህን ስጋ ወደሙ አቀብለው ምዕመናን እያሳለሙ ሳለ በታጣቂዎች መገደላቸው ተገልጿል። በአርሲ
አሸንዳናም ሃይማኖታዊ ፍቺው ምንድን ነው?
አሸንዳ በዓል በመባል የሚታወቀው አሁን አሁን ከሙዚቃና ከጭፈራ ጋር ሰው አያይዞ የሚመለከተው ግን መነሻ ታሪኩ ከእመቤታችን ትንሣኤ ጋር የተገናኘ ታሪክ በሰሜኑ የኢትዮጵያ ክፍል በሰፊው ይከበራል።
ቡሄ ሃይማኖታዊ ትርጓሜ ምንድን ነው?
ታላቁ የቋንቋ ሊቅ አለቃ ደስታ ሲተረጉሙት ቡሄ ማለት ቧ ብሎ ያበራ የጌታ ብርሃኑ ነው ይላሉ። ለምሳሌ ፏ አለ ይባላል ወይም ቧ አለ።
ከቡሄ ጭፈራ ተጠንቀቁም። እንዴት ባለ መልኩ ነው ቤተክርስቲያን የምትፈቅደው? የእዩ ጩፋ ድራማ ተጋለጠ።
በተደጋጋሚ የሚደወል ስልክ አየው። ይሄ ስልክ ደግሞ የሚደወለው ከአንድ ቄስ ነው። ከአንድ ቄስ ነው። ልክ ነኝ አባ ይማየ?
ደውሎ ምን አለኝ መሰለኝ? ደውሎ ታገባለሽ አለኝ።
ምን አለሽ? እሺ።
እኔ እኮ ነፍሴና ስጋዬ ለእግዚአብሔር ሰጥቻለሁ። እኔ ልክስክስ ሰው አይደለም። ምናልባት ፎቁ ልትወርስ ከሆነ ያንተ ቁርባን አላወጣም።
መጋቤ ሐዲስ እሸቱ አለማየሁ ለርዕሰ ሊቃውንት አባ ገብረ ኪዳን።
እኔ ስብከት ብዙ የሰው አልሰማም እና ስከፍት አባታዊ ገብረ ኪዳን ስለ ድንግል ማርያም ያስተምራሉ። እመብርሃን ምስክሬ ናት። ካልጋው ብድግ አልኩኝ። እኔ አላወቅኩትም። እንዴት አድርገው እንዳስተማሩ ስለ እመቤታችን።
እንደ ጨረቃ የደመቀች እንደ ከዋክብት ያበራች
የፍቅር ደምሳሽ ራሱን ነቢይ ያለ የሚጠራው ደምሳሽ ጉዳቸውን አጋለጠ።
በየገዳሙ የሄድኩ ነበረ።
ዞሪ ነበር።
ትላንት እስከ ትላንት ድረስ እንትን እላለሁ ማለት ጸበል ነኝ እስከ ትላንት ድረስ።
የሚገርም ለውጥ በህይወትሽ ላይ ታያለሽ።
አሜን።
ከነገ ጀምሮ ሳይሆን ከዛሬ ጀምሮ።
በእግዚአብሔር ስም ከዚህ ሰዓት ጀምሮ አንተ ተቀይረሃል፣ ህይወት ተለውጧል፣ ገንዘብ ታገኛለህ፣ ባንክ ላይ ይገባል፣ ድነካል። ከዚህ ደቂቃና ሰዓት በኋላ እንዴት የእግዚአብሔር ስራ ውስጥ እንዴት እኛ እንገባለን? እኛ ማንን?
እኚህና ሌሎች መረጃዎችን ይዘን መጥተናል። ሁል ጊዜ እንደምንለው ታዲያ like፣ share በማድረግ ጀምሩልን። ቢያንስ ይህንን መረጃ 1000 like ያስፈልገዋል። Like like like።
ስምሽን ስጠራ አለፈ ያ ሁሉ መከራ፣ እምባዬ በፊትሽ ፈሰሰ፣ እምዬ ባንቺ የታበሰ።
Like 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 ይደረግ። ወደ መረጃው እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ ባለቤት የሰማይና የምድር አስገኛ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ቅድስት ድንግል ማርያም ልጇ ወዳጇ መድኃኔዓለም ኢየሱስ ክርስቶስ ባከበራት የምስጋና መጠን የተመሰገነች ትሁን። ቅዱሳን የማዕረግና ክብራቸው ውዳሴና ክብር ምስጋና ይድረሳቸው። እንደምን አላችሁልን ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም ነው? ሀገሩ አማን ነው? እንዴት ነው? ባላችሁበት ቦታ እንግዲህ እንዴት አደራችሁ፣ እንዴት አረፈዳችሁ፣ እንዴት ዋላችሁ ለማለት እንወዳለን። ዛሬም ታዲያ እናንተን ያስተምሯችኋል፣ ይመልሷችኋል፣ ይመክሯችኋል ብለን የምናስባቸውን የተለያዩ ቪዲዮዎች ይዘን መጥተናል። ኋላ ላይ ደግሞ አንዲት የምናሳውቃችሁ ደስ የሚል መረጃ አለ። እሱም መረጃ ደግሞ እናንተም እንደምትወዱት ተስፋ አድርጋለሁ። እሱን በስፋት ማሳውቃችሁን የሚሆነው ሀሳባችሁን ግን የምታስደምጡኝ ነው የሚሆነው። እሺ እንግዲህ ያው ወደ ዛሬ ፕሮግራማችን መርሃ ግብራችን ነው የምንሄደው። በዛሬ መርሃ ግብራችን እንግዲህ የተለያዩ በዓልንም ትኩረት ያደረጉ ደብረ ታቦር ቡሄ እየደረሰ ነው። ከዛ ጋርም የተገናኘ ከአሸንዳ በዓል ጋርም የተገናኘ እንዲሁም ወቅታዊ መረጃዎችም ደርሰውናል። ሁሉንም እንግዲህ እንደሚከተለው ነው የምናስደምጣችሁ። ወንድማችሁ እኔ ልዑል ነኝ። ሁልጊዜ እንደምንለው ታዲያ መጀመሪያ የምንጀምረው በምንድን ነው? በዝማሬ ነው። ስለዚህ የትኛውን ዝማሬ ልጋብዛችሁ መሰላችሁ? በጣም በጣም የወደድኩት ነው። ወጣቶች ናቸው። አረንጓዴ፣ ቢጫ ቀዩን ኩራታችንን የኢትዮጵያን ሰንደቅ ለብሰዋል፣ አድርገዋል። መስቀላቸውን ከፊት ለፊት አድርገው በቅጽረ ቤተ ክርስቲያን በከበረው ቤተ መቅደስ ፊት ለፊት ቤተ ክርስቲያን ፊት ለፊት ሆነው ዝማሬ እንዲህ ባለ መልኩ አቅርበዋል።
እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ፣ እንባዬ በፊትሽ ፈሰሰ እምዬ ባንቺ የታበሰ። ሰላም ለኪ ደጅ ጠናሁ ቆይቼ ኪዳነ ምሕረትን ተጽናናሁኝ ረሳሁ ሐዘኔን። የአምላክ እናት እመቤታችን ሞገስ ሁኚኝ የቀሪው ዘመኔን። የአምላክ እናት እመቤታችን ሞገስ ሁኚኝ የቀሪው ዘመኔን።
እንዴት ደስ እንደሚሉ አትጠይቁኝ። እኔ በጣም ነው የወደድኳቸው። ከሕፃን ልጅ ጀምሮ ነው እንግዲህ ያለው አረንጓዴ፣ ቢጫ ቀያቸውን ለብሰው በአንድነት የዘመሩበት ነው። ይህንን ካሳየናችሁ ደግሞ አይቀር በጣም በጣም የወደድኩትን አንዲት ሕፃን ደግሞ ላሳያችሁ። ሕፃን ናት። ከልቧ ነው የምትዘምረው። በቃ ከልቧ በጣም እግዚአብሔር እንደው በዚህ እድሜዋ እንዲህ ከዘመረች ነገ ከነገ ወዲያ እንግዲህ ምን እንዴት ልዘምር እንደምችል ፈጣሪ ነው የሚያውቀው። እና በጣም በጣም ነው የወደድኳት። እስቲ ሙሉን ነው እንደው የምናሰማችሁ።
ነፋሳት ውስተ ሀገሩ እግዚአብሔር ይበልህ አልቦ ድምፅ አልቦ አሰረ ለምክያዳት ይቀልል ሩፀቶሙ ነፋሳት ውስተ ሀገሩ እግዚአብሔር ኢትዮጵያ ሶበሰ ይወርዱ መላእክት አወ ሊቃነ መላእክት ይበልህ ሶበሰ ይወርዱ መላእክት መላእክት ይወርዱ አወ ሊቃነ መላእክት ይበልህ አልቦ ድምፅ ወአልቦ አሰረ ለምክያዳት ይቀልል ውፀቶሙ ነፋሳት ውስተ ሀገሩ ለእግዚአብሔር ኢትዮጵያ ይበልህ አልቦ ድምፅ ለምክያዳት ይቀልል ውፀቶሙ ነፋሳት ውስተ ሀገሩ እግዚአብሔር ሶበሰ ይወርዱ መላእክት አወ ሊቃነ መላእክት ይበልህ ሶበሰ ይወርዱ መላእክት እልል እልል አወ ሊቃነ መላእክት ይበልህ አልቦ ድምፅ ወአልቦ አሰረ ለምክያዳት ይቀልል ውፀቶሙ ነፋሳት ውስተ ሀገሩ እግዚአብሔር ኢትዮጵያ ይበልህ አልቦ ድምፅ ወአልቦ አሰረ እጃችሁ እስኪ ይቀልል ውፀቶሙ ነፋሳት ውስተ ሀገሩ እግዚአብሔር ኢትዮጵያ ይበልህ አልቦ ድምፅ አልቦ አሰረ ለምክያዳት ይቀልል ውፀቶሙ ነፋሳት ውስተ ሀገሩ እግዚአብሔር ኢትዮጵያ።
እግዚአብሔር በጥበብ በሞገስ ያሳድግሽ በሏት። እድሜን እንደ ማቱሳላ ጥበብን እንደ ሰለሞን እግዚአብሔር አምላክ እውቀትን እንደ ቅዱስ ሄኖክ ይስጥልን በሏት። በእውነት በእውነት በጣም በጣም ነው የወደድኳት እና ሙሉ ካሜራው ራሱ እሷ ላይ ነው ካያችሁና ህፃናትን ወደ ቤተ እግዚአብሔር እናምጣ ምንለው ለዚህ ነው። ምክንያቱም አሸባሸቡ፣ ዝማሬው፣ ደስታው፣ ፈገግታው አይታችኋል እንዴት እንደሚታሳይ በጣም ውስጧ ውስጥ አለና ያንን የገለጠችው ለዚህ ነው። ወላጆች ወደ ቤተ እግዚአብሔር ልጆቻችንን እንውሰድ የምንለው። እንግዲህ አሁን ዛሬ እንዳልናችሁ ብዙ መረጃዎችን ይዘን መጥተናል። በቅድሚያ ግን እጅግ ሰበር የሆነውና በጣም ልባችን የሰበረው እጅግ እጅግ በጣም ያዘንበት እውነት ለመናገር በዚህ ልክ በአመሻሽ ላይ ወጣ መረጃ ነው። ያው ግዴታ ደግሞ መዘገብ የነበረብን ዛሬ ስለሆነ ነው የምንዘገበው። በትናንትናው ዕለት የተሰማ አሳዛኝ ዜና ነው። የአሳዛኝ ዜና እንግዲህ ካህኑ በቤተ መቅደስ ፊት ለፊት የመገደሉን ዜና ነው የተሰማው። ይኸውም አርሲ ላይ የተፈጸመ ነው። በአርሲ ሀገረ ስብከት አስኮ ወረዳ ጥዮ ቀበሌ ጠሌታ ጬፋ ከተማ የጠሌታ ቅዱስ ገብርኤል ቤተክርስቲያን አገልጋይ ካህንን ጨምሮ ነው ስድስት ኦርቶዶክሳውያን መገደላቸውን ነገር የሰማ ነው። ቅዱስ ቁርባንና ቃብሎ እንደወጣ ነው እንደተገደለ የተሰማው። እኚህ ናቸው ካህኑ። በጣም ያዘንበት ነው። እስኪ ተከታትለን እንመለስ።
ለኦርቶዶክሳውያን እጅግ አሳዛኝ ዜና ተሰምቷል። Share፣ copy link እያደረጋችሁ እኚህ ከኋላ የምትመለከቷቸው ካህን ስጋ ወደሙ አቀብለው ምዕመናን እያሳለሙ ሳለ በታጣቂዎች መገደላቸው ተገልጿል። በአርሲ ሀገረ ስብከት አስኮ ወረዳ ቅዱስ ገብርኤል ቤተክርስቲያን አገልጋይ የሆኑትን ካህን ጨምሮ ስድስት ኦርቶዶክሳውያን በኦነግ ሸኔ ታጣቂዎች መገደላቸውን ታውቋል። ግድያው የተፈጸመው ከነሐሴ 7 ቀን 2016 ዓ.ም ጀምሮ ሲሆን ከሞቱት በተጨማሪ ሶስት ሰዎች ከባድ ጥቃት ደርሶባቸው በሕክምና ላይ እንደሚገኙ ከአካባቢው የሚወጡ መረጃዎች ይጠቁማል ሲል ማህበረ ቅዱሳን ዘግቧል። እንግዲህ በታጣቂዎች የተገደሉት እነዚህ ካህኑን ጨምሮ ያሉ ሰዎች አስከሬናቸውን ለማንሳትና ለመቅበር አስቸጋሪ በመሆኑ ከቤተ ክርስቲያኑ ራቅ ወዳለ ቦታ በመውሰድ የቀብር ስርዓቱም ለመፈጸም ተገደዋል ሲል ይሄው ማህበረ ቅዱሳን ዘገባውን አድርሶናል ማለት ነው። በተለያየ መንገድ ቤተ ክርስቲያንን ሲረዱ የነበሩ ኦርቶዶክሳውያንን ተለይተው ሀብት ንብረታቸውን መቃጠሉና የአካባቢው ምዕመናን ቤታቸውን ትተው በዱር በስጋት ውስጥ ናቸው ሲልም ዘገባውን አድርሶናል ማለት ነው። ለብዙዎች እንዲደርስ ይህንን ቪዲዮ share፣ copy link አድርጉት። የሞቱትም ነፍሳቸውን እግዚአብሔር ይማርልን፣ የአባታችንን በረከታቸው ይድረሰን። የተለያዩ ፈጣን መረጃዎች እንዲደርሰው ከፈለጉ page ኡን follow ያድርጉት።
በረከታቸው ቡራኬያቸው በሁላችን ላይ ትድረስና እኛም እንግዲህ እንደ ያሮስ ሚዲያ እጅግ በጣም ነው ያዘንነው። ለሞቱት ነፍስ ይማር፣ በደጋጎቹ በአብርሃም እና በይስሐቅ እቅፍ ያኑርልን እንላለን። እንደዚህ አይነት ነገሮች የተደጋገሙ ነው። በጣም የሚያሳዝን ነው በእውነት ይህንን ዜና ነው አሳዛኝ ዜና ብለን ለእናንተ ለመስራት የወደድነው። ዛሬ እንግዲህ በኢትዮጵያ አቆጣጠር ነሐሴ 10 ቀን ነው። ከሁለት ቀናት በኋላ ደግሞ አበይት በዓል ተብሎ ከጌታችን ከመድኃኒታችን ከዘጠኙ አበይት በዓላት መካከል አንዱ ደብረ ታቦር ነው። ደብረ ታቦር ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን የገለጠበት ቀን ነው። ምስጢረ ሥላሴ የሚሰበክበት፣ አብ በደመና ሆኖ ምስክርነትን የሰጠበት፣ ጌታችንና አምላካችን ኢየሱስ ክርስቶስ በዛው ባለበት በደብረ ታቦር ደግሞ ሁለቱን ነቢያት ሶስቱን ሐዋርያት ከእግረ ተራራ ደብሩ ደግሞ ከታች ስምንቱ ሐዋርያት ምስጢር የተገለጠላቸው የሚነገርበት ቀን ነው። ነቢየ እግዚአብሔር ቅዱስ ኤልያስን ከብሔረ ሕያዋን፣ ነቢየ እግዚአብሔር ቅዱስ ሙሴን ከብሔረ ብፁዓን፣ ሶስቱን የሚስጢር ሐዋርያት ቅዱስ ጴጥሮስን፣ ቅዱስ ዮሐንስን እንዲሁም ቅዱስ ያዕቆብን በአንድነት ወደ ተራራው ከታች ደግሞ ስምንቱን ሐዋርያት ምስጢረ መለኮቱ የተገለጠላቸው የሚነገርበት፣ በሀገራችን ደግሞ ደብረ ታቦርም ቡሄም ይባላል። ቡሄ ምንድን ነው? ደብረ ታቦር ምንድን ነው የሚለውን ከማሰማታችን በፊት ሊቀ ጳጳሱ ጋር ብፁዕ አቡነ ኒቆዲሞስ ጋር ሄደው የሰንበት ተማሪዎች ያቀረቡበትን የቡሄን ጭፈራ አሳያችኋለሁ። ከዛ ቡሄ ምንድነው የሚለውንም ከዛ በኋላ ደግሞ እንዴት መጨፈር አለብን፣ ቡሄ እንዴት ማክበር አለብን፣ ምንድነው ትርጓሜ የሚለውንም አሸንዳና ቤተክርስቲያናዊ ፍቺውንም እናስደምጣቸዋለን። በብፁዕ አቡነ ኒቆዲሞስ ባሉበት ቦታ የሰንበት ተማሪዎች እንዲህ በአንድ ወቅት አክብሮ የአምናውን ቡሄ እንዲያቀርቡ አቅርቦ ነበር።
አሳያችኋለሁ። አቋረጥኩት አይደለ? ገና ብዙ አለ። ጾሙ ሲመጣ በጾም በጸሎት በስግደት ደግሞ የደስታ ጊዜም ሲመጣ እንዲህ ባለ መልኩ በአንድነት የምናከብርበት ቡሄ ነው። እንግዲያውስ ካስቆምኳችሁ አይቀር በድጋሚ ደግሞ ወጣቶች የዘመሩትን ላሰማችኋ። ደመና የቡሄው ብርሃን ለእኛ በራልን። በስደቱ ዓለም ያላችሁ፣ ራቅ ብላችሁ ያላችሁ፣ ወንዙን አቋርጣችሁ ባህሩን አልፋችሁ ከሀገር ርቃችሁ ያላችሁ እህት ወንድሞች፣ እናት አባቶች፣ ሕፃናት ሁላችሁንም እናስባችኋለን። እንዲህ አይነት ቦታዎች ላይ ምናልባት መጥታችሁ ላታከብሩ ትችሉ ይሆናል። የስራ ነገር ሆኖ ርቀት ላይ ሆናችሁ ተገድባችሁ ሊሆን ይችላል። እኛ የእናንተ ግን ባለንበት ቦታ ሆነን ደግሞ ያ ትዝታችሁ ያ ናፍቆታችሁ ሐዘን እንዳይሆናችሁ እንዲህ ባለ መልኩ ደግሞ እናቀርብላችኋለን። በአንድነት በቻልነው በህብረት እናከብራለን። እውነት ለመናገር ሀገር ውስጥ ያላችሁ እንኳን ደስ ያላችሁ። እንዲህ አይነት ነገሮችን ማቅረብ የምትችሉ ማዘጋጀት የምትችሉ ያን ደስታ ለብዙዎች አጋሩ። በዛ ቦታ መገኘት አልቻሉ፣ በሆስፒታል አልጋ፣ በእስር ላይ፣ በተለያዩ ቦታዎች ላይ ላሉት እህት ወንድሞቻችን ልናጋራ ይገባል የሚል መልእክታችን እናስተላልፋለን። እንዲህ ከሆነ ዘንዳ ቡሄ ማለት ምን ማለት ነው? መጋቢ ሐዲስ ዶክተር ሮዳስ ታደሰ እንዲህ ይሉናል።
የደብረ ታቦር ወይም የቡሄ በዓል በኢትዮጵያ ኦርቶዶክስ ቀኖና መሰረት ከዘጠኙ አብይ በዓላት ውስጥ አንዱ ነው። ይህ በዓል በየዓመቱ ነሐሴ 13 ቀን ይከበራል። የደብረ ታቦር በዓል በምዕመኑ ዘንድ የቡሄ በዓል በመባል ይጠራል። ቡሄ ማለት ገላጣ ማለት ነው። በሀገራችን ክረምቱ አልፎ የብርሃን ወጋግታ የሚታየው በዚሁ በዓል አካባቢ ሲሆን ቡሄ ያሉት ለዚህ እንደሆነ ይነገራል።
ቡሄ የተለያየ ትርጉምን ሊቃውንት ሰጥተዋል። ታላቁ የቋንቋ ሊቅ አለቃ ደስታ ሲተረጉሙት ቡሄ ማለት ቧህ ብሎ ያበራ የጌታ ብርሃኑ ነው ይላሉ። ለምሳሌ ፏ አለ ይባላል ወይም ቧህ አለ ይባላል። በማቴዎስ ወንጌል ምዕራፍ 17 ላይ ወአብርሃ ገጹ ከመ ፀሐይ ይላል። ፊቱ እንደ ፀሐይ አበራ፣ ቧህ አለ አበራ። ወአልባሲሁኒ ኮነ ጻዕዳ ከመ በረድ፣ ልብሱም እንደ በረዶ ነጭ ሆነ ይላል። ስለዚህ ፊቱ እንደ ፀሐይ ፏ ብሎ ማብራቱን ቧህ ብሎ ማብራቱን የሚወክል ነውና ቡሄ ማለት ራሱ ከቧህ ካለው ከተገለጠው ብርሃን ጋራ የተያያዘ ነው ብለው ሊቁ አለቃ ደስታ ፈተውታል። ሌላው እንግዲህ ቡሄ በግዕዝ በተለያዩ ፊደል ሲጻፍ የተለያየ ትርጉምን ሊሰጥ ይችላል። ለምሳሌ ብሁ ማለት እርሾ ማለት ነው። በዛን ጊዜ እንግዲህ ቶሎ የሚደርስ ህብስት ይሰራል፣ እሱንም የሚወክል ነው ይላሉ። ሌላው ደግሞ ቡሄ ማለት ራሱ የተገለጠ እንግዲህ ክረምቱ እያበቃ የሚሄድበት ነው።
ዶሮ ከጮኸ የለም ሌሊት፣ ቡሄ ከዋለ የለም ክረምት ይባላል እና ገላጣ ማለት ነው፣ ገላጣ ማለት ነው እና ይሄንንም የሚወክል ነው ብለው በርካቶች አስቀምጠዋል። ነገር ግን ትልቁ ነገር ቦህ ብሎ የተገለጠ ብርሃኑ ነው በማለት አለቃ ደስታ በመዝገበ ቃላታቸው ላይ አስቀምጠውት እናነባለን።
የቡሄ ትርጉም ይህ ነው ማለት ነው። በርካቶች እንግዲህ ባለማወቅ ዝም ብለን እያከበርን ይመስለን ይሆናል። እውነታው ግን ይህ ነው። ስለ ቡሄ በትናንትናው ዕለትም ሰፋ ያለ ነገር መዘገባችን ማቅረባችን የሚዘነጋ አይደለም። ታዲያ ይህ ሃይማኖታዊ በዓል፣ ይህ ሃይማኖታዊ ስርዓት ሆኖ ሳለ የተለያዩ በቡሄን የተመለከቱ ጭፈራዎች ይጨፈራል አይደለ? እንደዚህ አይነት ጭፈራዎችን የሆነ ዘመናዊ ለማድረግ የሚሞክሩ አሉ። ትርጉሙን ባለማወቅ ቡሄ የሚለውን ተገን በማድረግ ዝም ብሎ ተነስተው የሚያደርጉ አሉና እስኪ ከነዛ ውስጥ ከሚነገሩት ውስጥ እንደ ቀልድም እንደ ጨዋታ የሚጠቀሙትን ግን ትክክለኛ ነገር እንዳልሆነ እናሳያችሁ።
ክፈት በለው በሩን የሃውሶን፣
ክፈት በለው በሩን የሃውሶን፣
Open አርገው door ኡን የሃውሶን፣
Open አርገው በሩን የሃውሱን።
ሆያ ሆዬ ሆዬ ነጌታ የማይረታ የወንዜው hip hop፣ የወንዜው hip hop፣
የ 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 የወንዜው hip hop፣ የወንዜው hip hop፣
ከጉያው መተናል እንጨፍር በራፕ።
የወንዜው hip hop፣ የወንዜው hip hop፣
የወንዜው ራጋ፣ የወንዜው ራጋ፣
የወንዜው ራጋ፣ የወንዜው ራጋ፣
This is ሆያ ሆዬ አሮን ተረጋጋ።
የወንዜው ራጋ፣ የወንዜው ራጋ፣
የወንዜው tiger፣ የወንዜው tiger፣
የወንዜው tiger፣ የወንዜው tiger፣
ቲክቶክ follower እንጂ አንፈልግም ብር።
የወንዜው tiger፣ የወንዜው tiger፣
የወንዜው ፒዲዲ፣ የወንዜው ፒዲዲ፣
የወንዜው ፒዲዲ፣ የወንዜው ፒዲዲ፣
እንደውም ካለ ይከፈታል።
ነገር ግን አዝናኝ ብቻ ሆኖ ነው የሚያልፉት። ሃይማኖታዊ ፍቺውን ሃይማኖታዊ ትርጓሜውን የሚረዱ ስላልሆኑ በዚህ ብናዝንም እኛ ግን የምናውቅ ትርጉሙ ምንድን ነው? ሙልሙል በራሱ ትርጉም አለው አይደለ? በትናንትናው ዕለት እኮ አቅርበንላችኋል። ሙልሙል ለምን እንደሚደረግ፣ ጅራፍ ለምን እንደሚገመድ፣ ለምን እንደሚጮህ፣ ችቦ ለምን እንደሚበራ በስፋት ዘግበንላችኋል። ኦርቶዶክሳዊ ለዛውን የጠበቀ 2014 የነበረ ትዝታ ነው። እንዲህ ይዘመራል። ለሁላችን መልካም ነው በዚህ መኖር። ቅዱስ ጴጥሮስ በዛ ተራራ ላይ ሆኖ የደመናውን ድምፅ ከሰማ በኋላ የተናገረው ነው። በዚህ መኖር ለኛ መልካም ነው፣ ብንችል ሶስት ዳሶችን እንስራ፣ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እያለ በጣም የተናገረበት መጽሐፍ ቅዱሳዊ የሆነ መሰረት ያለው ነው። ለዛው ዜማው በራሱና እንዲህ ነገሮችን ነገም እንግዲህ የምናሳያችሁ ነው የሚሆነው። እስኪ ደግሞ ወደ ሌሎች ጉዳዮች እናምራ። ምንድነው ከሌሎች ጉዳዮች የምናገኘው? እንግዲህ የእዩ ጩፋ ድራማ መጋለጡን እንንገራችሁ። ድራማው ምንድነው? ክብረ ክህነትን ለመንቀፍ የተደረገ የተዘጋጀ ሴራ ነው፣ ስራም ነው። በጣም በሚያሳዝን ሁኔታ ማለት ነው። ሆነ ተብሎ ነው የተደረገው፣ ሆነ ተብሎ የታቀደው። ግን እነሱ የሚሰሩ ድራማ እንደሆነ አያልቅም። ለምን እኛን ትኩረት አድርገው ለመንካት እንደሚሞክሩ በተለያየ የእድሜ ክልል አንዴ መነኩሴ አድርገው ያመጣሉ፣ አንዴ ደግሞ እናት አድርገው ያመጣሉ፣ አንዴ ወጣት አድርገው ያመጣሉ፣ አንዴ ሕፃን አድርገው ያመጣሉ። ሆነ ብሎ ማለት ነውና ይህንን ድራማ የተነቃበት የተጋለጠ ስለሆነ እባካችሁ አንሸበር፣ ግን ክብረ ክህነትን እናስጠብቅ።
በደንብ እንስማ።
በስልኳ በተደጋጋሚ የሚደወል ስልክ አየሁ። ይሄ ስልክ ደግሞ የሚደወለው ከአንድ ቄስ ነው። ከአንድ ቄስ ነው። ልክ ነኝ አባ ይማየ?
ደውሎ ምን አለኝ መሰለህ? ደውሎ ታገባለሽ አለኝ።
ምን አለሽ? እሺ።
እኔ እኮ ነፍሴና ስጋዬ ለእግዚአብሔር ሰጥቻለሁ። እኔ ልክስክስ ሰው አይደለም። ምናልባት ፎቁ ልትወርስ ከሆነ ያንተ ቁርባን አላወጣም። እኔ ኢየሱስ ክርስቶስ ገብቻለሁ። ወንድም ትዳርም አልፈልግም። ኃያሉ ጌታ እግዚአብሔር እሱ ነው የኔ ትዳር አልኩት። እኔ መልስ መለስኩለት።
ቄስ ነው።
ቄስ ነው። ቄስ አይደለም፣ ሁለት ጊዜ ታገባለህ አልኩት። ልክስክስ ሰው አይደለም። ምናልባት ፎቁ ልትወርስ ከሆነ
ካህናትን ክብር ዝቅ ለማድረግ፣ ከሰው አእምሮ ውስጥ መጥፎ አስተሳሰብ እንዲኖር ለማድረግ የምትጫወቱት ጨዋታ አልተሳካችም። ካህናት ምድራዊ ፎቅ ሳይሆን ሰማያዊ ፎቅ የሚሰሩ የሚያሰሩ ናቸው። እናንተ የሚያሳስባችሁ አያችሁ ስጋዊ ፍላጎት ነው። ካህናት ያንቺን ምድራዊ ፎቅ አይፈልጉም። ይልቅ በሰማይ በሰው እጅ አይደለም በእግዚአብሔር እጅ የሚሰራ ሰማያዊ ሕንጻ እንዳታጪ ነው የሚያደርጉሽ። በሊቀ ሐዋርያት ቅዱስ ጴጥሮስ አንጻር ለካህናት የተሰጠው ሰማያዊ ስልጣን የመንግስተ ሰማያትንም መክፈቻዎች እሰጥሃለሁ፣ በምድር የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈታው ሁሉ በሰማይ የተፈታ ይሆናል። እንዲሁም ኃጢአታቸውን ይቅር ላልካቸው ሁሉ ይቅር ይባላሉ፣ ኃጢአታቸውን ይቅር ያላላችኋቸው ሁሉ ይቅር አይባሉም የሚል ጽኑ ስልጣን ነው የተሰጣቸው። ይህን የመሰለ ከምድር እስከ ሰማይ የሚዘልቅ ስልጣን የትኛውም ምድራዊ ኃይል የለውም። እያንዳንዱ ካህን የዚህ ስልጣን ባለቤት መሆኑ የሚያስገርምና የሚያስፈራ ነው። አስገራሚነቱ እግዚአብሔር ስጋ ለባሽ ለሆኑና ለራሱ እንኳን ከስጋ ፈቃድና ከኃጢአት ጋር ገና እየታገለ ለሚኖር ለደካማው የሰው ልጅ ይህንን ያህል ስልጣን መስጠቱ ነው። ይህን የመሰለ ስልጣን ያለው ቄስ ያንቺን ፎቅ ፈልጎ ላግባሽ ሲልሽ ታየኝ እኮ። ግን ፎቁን ብናየው ደስ ይለን ነበር። እባካችሁ ከኦርቶዶክስ ተዋሕዶ ላይ ወረድ ብላችሁ ወንጌልን ስበኩ እስቲ ለሚከተላችሁ ሕዝብ። እስቲ እናንተ የተዋሕዶ አርበኞች ካህናት አባቶቼ ናችሁ ብላችሁ ጻፉ። በደንብ copy link share አድርጉት። እስቲ በዚህ እኮ የአንድ ሰው ነፍስ እናድንበት ይሆናል። በደንብ share አድርጉት። አመሰግናለሁ።
ካህናት አባቶቼ ናቸው ጻፉልን። እንግዲህ ክብረ ክህነትን ለመንቀፍ ነው። እኔ ልክስክስ አይደለሁም ብላን የተናገረችው እንግዲህ እንደሰማችኋት ከሆነ ስለዚህ ልክስክሱ ማን ነው ለማለት ነው። እግዚአብሔር ይቅር ይበላት። እንግዲህ ከዛ እሱ ደግሞ ሲያወራ ሰምታችኋል አይደለ? ካህን አንድ ቄስ ነው አይደል እያለ ማለት ነው። እሷ ረስታ ከሆነች እያስታወሳት ነው። የተነጋገርነው ይሄ ከሆነ ይሄ እኮ አይደለም ቢያንስ ደግመሽ በይው የምፈልጋት point እቺ ቄስ የምትለዋን ነው የሚል ነው። የድራማው ዋና ጽንሰ ሐሳብ ተቆርጣም የተለቀቀችው እሷ እንድትደመጥ ነው። በተለይ ማህበራዊ ሚዲያዎች ላይ ምንድነው እውነቱ ከሆነ እንኳን እንደዚህ እኔ እንጃ እንግዲህ እድሜዋ ገፍቷል። እናት ናት። ስንት ዓመት የሆነች ናት። የስንት ልጆች እናት ልትሆን የምትችል እግዚአብሔር ካህን በቤተ መቅደሱ ስጋው ደሙን የሚፈትተው ካህን ደውሎ እንዲህ ይላል። እንደው ትንሽ logical ብናደርገው ወጣት እንኳን ቢሆን ነው ይሻላል፣ ወጣት ሆና ቢሆን እና እንዲህ አይነት ነገሮችን ባንሰራ፣ በተለይ እኛ ግን ወደኛ ቤት እንመጣል። በዚህ አጋጣሚ አንድ ልነግራችሁ የምወደው እንደ ጥሩ ነገር ነው። እንግዲህ እኛ surprise አንለውም፣ surprise ም ባይባል surprise የሚለው ቃል ስለማይገልጥ ማለት ነው ተገቢም ስላልሆነ ግን ደስ የሚያሰኝ ሐሳብ ይዘን መጥተናል። አሁን አንዲት ቪዲዮ ላሳያችሁ ከዚህ ጋር የተገናኘ ነው። ደምሳችን እናውቀዋለን አይደል? የፍቅር ሲዝም መስራች የነበረው ከዛ አሁን እግዚአብሔር ፈቅዶ ወደ ጸበል ቦታ የተመላለሰ ነው። የእሱን መጨረሻ ጊዜ ያሳይልን። አሁንም ጸበል በተለይ በተለያዩ መንገዶች ላይ ጸበል ይዞ ከስውሯ ማርያም ከዛ ደግሞ በአዲስ አበባ ላይ ባሉ የተለያዩ አድባራት ላይም አሁን እየተጠመቀ ነው። ጸበል እየጠጣ ነው። ትንሽ እፎይ እያለ ነው። ስመ እግዚአብሔርን መጥራት ጀምሯል። እግዚአብሔር አምላክ ልቦናን ያምጣ። ወጣት ነው። ምናልባት ያገኘው አድናቆት የተሰጠው ስም ነው። ምናልባት ባልፈለገ ነገር ገብቶ እንደዛ እንዲሆን ያደረገው ቢሆንም ግን የእግዚአብሔርን ስም መጥራት ጀምሯል። መጨረሻውን ያሳምርልን ከማለት ሌላ ምንም የምንለው ነገር የለም። እሱ ያጋለጠውን ነገር ደግሞ ልንገራችሁ። ምንድን ነው ያጋለጠው መሰላችሁ? አንዳንዴ እግዚአብሔር በተለያየ መንፈስ ቅዱስ በተለያየ ሰዎች ውስጥ ሆኖ ይናገራል። ይሄ ማመን አለብን። እንግዲህ እግዚአብሔር በተለያየ መንገዶች ውስጥ ይናገራል። አንደኛው እንግዲህ ይህ ሰው የተናገረው ንግግር ነው። አውቆም ይሁን ሳያውቅ የተናገረው ግን እውነት ስለሆነ ይዘነው መጥተናል።
ገዳም ነበረች። በየገዳሙ የሄድኩ ነበረ።
ዞሪ ነበር።
ትላንት እስከ ትላንት ድረስ እንትን እላለሁ ማለት ጸበል ነኝ እስከ ትላንት ድረስ።
የሚገርም ለውጥ በህይወትሽ ላይ ታያለሽ።
አሜን።
ከነገ ጀምሮ ሳይሆን ከዛሬ ጀምሮ።
በእግዚአብሔር ስም ከዚህ ሰዓት ጀምሮ አንተ ተቀይረሃል፣ ህይወት ተለውጧል፣ ገንዘብ ታገኛለህ፣ ባንክ ላይ ይገባል፣ ድነካል። ከዚህ ደቂቃና ሰዓት በኋላ እንዴት የእግዚአብሔር ስራ ውስጥ እንዴት እኛ እንገባለን? እኛ ማንን? እኛ እኮ የምንጸልይ፣ የምንማጸነው፣ የምንሰግድ፣ ይቅር በለን ብለን የምናጎነብስ እንጂ የምናዝ ከሆንን ማንን እኛ? ይሄ ሰይጣናዊ ነው። የእውነቴን ነው የምነግራችሁ ሰዎች። በተለይ ፕሮቴስታንት ላይ ያለው የትኛውም እስልምናም ሆነ ኦርቶዶክስም ካቶሊክ ላይ የሌለው ነገር ራሳቸው አዛዥ ፈላጭ ቆራጭ ሆነው ከዚህ ሰዓት ጀምሮ ተቀይረሃል ብለው ሰዎቹን በጭብጨባ እነሱም በእልልታ ይጨርሱታል። እውነቴን ነው። ይህ ሀሳብ የመጣው the law of attraction, The Secret ከሚሉ ስበታዊ አስተሳሰቦች ናቸው። እኔ እችላለሁ፣ አደርጋለሁ፣ ማግኘት እችላለሁ፣ ከዚህ በኋላ ሀብታም ነኝ፣ ጤነኛ ነኝ፣ ሁሉ ነገር በእጄ ነው የሚሉ አስተሳሰቦች አሉ። ይህንን አቀላቀሉት ከሃይማኖት ጋር። ዋናው ያሳሳታቸው ማርቲን ሉተር ኪንግ ነው። I have a dream ብሎ ነጭና ጥቁር አብሮ ሲሄዱ ይታየኛል ብሎ ከዛ በኋላ የመጣ እኔም ይታየኛል ስትቀየር ብሎ ሰውየው ጠንቋይ ነው እንዲህ የሚለው፣ አንተ ከዚህ በኋላ ተቀይረሃል፣ ተለውጠሃል፣ በል ዶሮ ይዘና ምናምን የሚለው ሰይጣናዊ ስራ ነው። የእውነት ይሄ አምልኮ አይደለም። እግዚአብሔርን አምልኮ አይደለም። አምልኮ ማለት መማፀን፣ መጠየቅ ነው፣ መለመን ነው። አንተ መደምደም፣ መወሰን፣ መቁረጥ፣ መፍለጥ አትችልም። የእሱ ስራ ነው። በሱ ስራ ጣልቃ ገብተህ እንዴት ልፈውስ ትችላለህ? ምን እያደረጋችሁ ነው እናንተ ሰዎች? ከሌላ ዓለማት የመጣ ስህተት እዚህም ተባዝቶ ነው ያለው። Specially ፕሮቴስታንት በዓለም ላይ ትልቅ ስህተት እየሰራችሁ ነው። ስለዚህ ይህን አስተሳሰብ እንጂ ሃይማኖት አይደለም። ሃይማኖት ማለት በልባችን ጸንተን የምንጠይቀው ነው እና በዚህ ደረጃ ይሄን ብናስብ የተሻለ ነው ብዬ አስባለሁ።
እንግዲህ መልእክቱ በጣም ትክክለኛ ቀጥተኛ ነው። ከዚህ በላይ እንግዲህ እግዚአብሔር በጎ እንዲያናግረው እንፈልጋለን። በዚህ አጋጣሚ አንዲት ደስ የሚል ሀሳብ ይዘን መጥተናል ብለን ያሰብነው እኛም እንደ ያሮስ ተነጋግረን ነበረ። የምናቀርብላችሁ ኦርቶዶክሳዊ ነገሮችን ብቻ ነው። ካያችሁ አይደለ? ኦርቶዶክሳዊ መረጃዎችን፣ ኦርቶዶክሳዊ ነገሮችን፣ ደስ የሚያሰኙ ተስፋ ሰጪ ነገሮችን፣ እኛነታችንን ብቻ የሚያሳዩ ነገሮችን ነው ልንሰራ ወደ እናንተ የመጣ ነው። ይህንን ከጀመርን እንግዲህ ቆየት ብለናል። በሚሰጡን በቀን ሁለት ነገር በቀን ሁለት ጊዜ ነው የምንለቀው። እንደምታውቁት የተለያዩ ሀሳቦች ይቀርቡልን ነበረ። በጣም ብዙ ጥያቄዎችም ይመጡልናል ከሌሎች ቤተ እምነቶች ያለ ማለት ነው። የኛዎቹ ጽኑዓን ናቸው፣ የበረቱ ናቸው፣ የጠነከርን እግዚአብሔር ይመስገን። ቢሆንም ግን ደግሞ በዛ በረት የጠፉ በርካቶች አሉ። ማወቅ የሚፈልጉ ጥያቄ ያላቸው ግን ጥያቄያቸው ያልተመለሰላቸው ማለት ነው። ስለዚህ ምንድነው ያሰብነው? ይሄ እኛ የጀመርነው ነገር ይቀጥላል። በቀን ሁለት የምንሰራው ተስፋ ሰጪ ደሳስ የሚሉ ወቅታዊ ነገሮችን እንዲህ አስተማሪ ነገሮችን ከተለያዩ ዓለማት ያመጣን በስደቱ ዓለም ያላችሁ እናንተንም ሁላችንም የሚያሰባስብ ይሄኛው ስራችን ይቀጥላል። በጎን ደግሞ አሁን በቀጣይ አንድ የዩቲዩብ ቻናል ከያሮስ ጋር የተገናኘ ተከፍቷል። እዛ ላይ የሚለቀቅ አለ። ያ የሚለቀቀው ኦርቶዶክሳዊት ተዋህዶ መልሶች ብቻና ብቻ ነው። መልሶች ለምሳሌ ነገረ ክርስቶስ ሊሆን ይችላል። ሚስጥረ ሥላሴ ላይ የሚነሱ ጥያቄዎች፣ ነገረ ቅዱሳን፣ ነገረ ማርያም፣ ነገረ መላእክት ላይ የሚነሱ፣ አባቶቻችን በቤተ ክርስቲያን ላይ የሚነሱ ጥያቄዎች ላይ ብቻ። ለምሳሌ በጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የምልጃ ጥያቄዎች ይነሳሉ አይደለ? አማላጅ ነው አይደለም? ፈራጅ ነው አይደለም? ጻድቃን ያማልዳሉ አያማልዱ? ስለ ድንግል ማርያም እንደዚህ እንደዚህ የሚነሱ ነገሮች አሉ። ከስርዓተ ቤተ ክርስቲያን ጋር በተገናኙ የሚነሱ ጥያቄዎች አሉ አይደለ? በሌሎች ቤተ እምነቶች የሚነሱ ነብይ ነው አይደለም የሚሉ ነገሮች ይነሳሉ። ለዛ ደግሞ ኦርቶዶክስ ተዋሕዶ ቤተክርስቲያን መልስ አላት። ስለዚህ በአዲሱ ከያሮስ ጋር በተገናኘ እንግዲህ የሚለቀቅ አለ። ዛሬ ይለቀቃል። Share እናደርገዋለን። በነገሮች ደግሞ በስፋት እናስተዋውቀዋለን። የዩቲዩብን channel share ስታደርግ ገብታችሁ ቢጠየቁት ጥቂት ጥያቄ ሰፊ ማብራሪያዎች መልሱን ከአባቶች ሊቃውንት እዚህ እንደምናቀርብላችሁ ነው። ሙሉ በሙሉ እዛ ላይ የምናቀርበው ምንድነው? መልስ ብቻ ነው። ለምሳሌ መዘን አንዱ ልናወጣ እንችላለን። መካከለኛ የሚል ከሆነ መካከለኛ ስለሚለው ምንድነው መካከለኛነት? አባቶች የተለያዩ አባቶቻችን ያስተማሩትን ትምህርቶች አምጥተን የምናቀርበው ማለት ነው። በዚህ ደግሞ ምን እንይዛለን? ትክክለኛ ቀጥተኛ ሃይማኖት መሆኑን መልሱን እያወቅን እንቀጥላለን ማለት ነው።
እዚህ ጋርስ ተስፋ ሰጪ ነገሮችን የተለያዩ ቪዲዮችን በቀን ሁለት፣ ይሄኛው ይቀጥላል። ያ ግን በቀን አንድ ነው የምንሰራው። በቀን አንድ ነገር የመዘዝን በአንድ ነገር ላይ ነው የምናሰማችሁ። እዛ ላይ ሰፋ ያለ ትንታኔ ከአባቶቻችን፣ ጥቂት ጥያቄ ሰፋ ያለ መልስ፣ ኦርቶዶክሳዊ መልስ አላ ስንል ይሄው እያልን እናቀርብላችኋለን። ሐሳቡን በእርግጠኝነት እንደምትወዱት እጠብቃለሁ። የሱን ዛሬ እንግዲህ share እናደርጋለን። ነገ ጠዋት ላይ ደግሞ እንዲሁም ደግሞ ነገ ዕለት የምናስታውቅላችሁ ነገሮች ነው የሚኖሩት። ስለዚህ ኦርቶዶክሳውያን በአስቸኳይ እንግዲህ እሱን share ስናደርግላችሁ ገብታችሁ subscribe እያደረጋችሁ ሙሉ በልሱ ደብተር ይዛችሁ በስርዓት እየሰማችሁ እንድትከታተሉ በትህትና ጠይቃለሁ። ያኛው ኦርቶዶክሳዊ መልስ የምንሰጥበት ብቻ ነው። ይሄኛው ግን አንድነታችን የምናጠናክርበት ነው የሚሆነው። ሐሳቡ እንደምትወዱት ምንም ጥርጥር የለኝም። አባታችን አባ ገብረ ኪዳን እንዲህ ይሉናል።
እግዚአብሔር ለኢትዮጵያ ምሕረትን ሊሰጥ ፈለገ። እመቦ ጠቢብ፣ በሕግ በአምልኮ የጸና ሰው ቢያገኝ እግዚአብሔር ኢትዮጵያን ሊምራት ፈለገ። ተመልከቱ አለ ኋላሳ ኩሉ አረየ ወኅቡረ ዐለወ። የሰናክሬም ሰራዊት ከነንጉሱ እንደበደለ እኛም ተካክለን በደል። በቤተ መንግስት ከንጉስ እስከ ኳደሬ፣ ከመጨረሻው ባለስልጣን እስከ መጨረሻው፣ በቤተ ክህነት ከፓትርያርክ እስከ አጻዌ ኆኅት እስከ ዘበኛው ድረስ እስከ ቁልፍ ያዡ ድረስ ሁላችንም ሌቦች፣ ሁላችንም እንዲያ በመሆናችን እግዚአብሔር ማንን አይቶ ሊምረን ትፈልጋላችሁ? ባለመስተካከላችን ነው። እግዚአብሔር ብንስተካከል አንድ ቀን ማይፈጅበት እግዚአብሔር ምን ይቸግረዋል? እግዚአብሔር ምንድን ነው የሚቸግረው? ማስማማት ይቸግረዋል? እሳትና ውሃን አስማምቶ በአንድ ቤት አላኖረም እግዚአብሔር? እኔ ቤት ውስጥ እኮ አሁን እሳትና ውሃ አለ ማለት ምን ማለት ነው? እኔ ከምን የተፈጠሩ ከእሳትና ከውሃ ነው። እሳትና ውሃ ተስማምቶ ነው የሚኖረው። ትግል ቢገጥሙ እኮ አባ ገብረ ኪዳን አንድ ቀን መፍረሱ ነው። እሳቱ ጠባዬ ከውሃው ጋር ትግል ቢገጥም፣ ውሃው ጠባዬ ከእሳቱ ጋር ትግል ቢገጥም፣ እኔ አፈር ነኝ የቋንቋ አፈር፣ እዚያ ነፋሱ ደግሞ አፈሩን ይዤ እወዳለሁ ቢል፣ እዚህ ውስጥ እኮ ነፋስ አለ። ነፋሱ ደግሞ የለም አፈሩ ደግሞ ነፋሱን አፍናለሁ ቢል ጭጭ ማለት ነው በአንድ ቀን። እግዚአብሔር አስማምቶ እኮ ነው የሚያኖረው። እግዚአብሔር ጠበኛን በአንድ ቤት እያኖረ እኮ ነው በእኔ ስጋ ውስጥ። እግዚአብሔር ሰላም ቸግሮት ነው አይደለም። ሰላም የሚገባው ሰው ጠፋ።
ይህ ከወቅታዊ ጉዳይ ጋር አባታችን ያገናኙት ነገር ነው። አሸንዳን እስቲ የተመለከተ ነገር ደግሞ እናቅርብላችሁ። አሸንዳ በተለይ በሰሜኑ ላይ በደንብ ይታወቃል። ሻደይ፣ አሸንዳ፣ ሶለት እየተባለ የሚዘጋጁ ነገሮች አሉ። ምናልባት በቀጣይ ቪዲዮችን ካገኘን የምናቀርብላችሁ ነው የሚሆነው። እንግዲህ ዛሬ አንዱን መዘን ስለ አሸንዳ እናቅርብላችሁ። ከዛ በኋላ አሸንዳ ሃይማኖታዊ ነው ወይ የሚለውን ደግሞ ከዲያቆን ሄኖክ ኃይሌ እንሰማለን። መጀመሪያ የአሸንዳ እህቶቻችን እንዲህ ባለ መልኩ በቅዱስ ላሊበላ በቤተ ጊዮርጊስ አካባቢ ሆነው ክቡን ሰርተው አሸንዳ ስነ ስርዓቱን ያከበሩበትን እና ከዛ በኋላ ደግሞ ሃይማኖታዊ ትርጓሜውን፣ እንግዲህ እኛ ኦርቶዶክሳውያን ስንል እያንዳንዱ ነገር ባህል ብለን የምናስባቸው ነገሮች ትውፊት ናቸው። ከአባቶቻችን የመጡት ደግሞ ሃይማኖታዊ መሰረትና ትርጓሜ ያላቸው እኛ እነሱን የምናሳይበት የዩቲዩብ ቻናል ነው። አዲስ የሆናችሁ በድጋሚ subscribe ያደረጋችሁ፣ አዲስ ያልሆናችሁ ደግሞ ሀሳብ አስተያየት የሰጣችሁ ተከታተሉ። አሸንዳ፣ ሻደይና ሶለት ሃይማኖታዊ ናቸው ወይ? ጥቂቱን እንውሰድ። አሸንዳን እንዲህ ይሉናል ዲያቆን ሄኖክ ኃይሌ።
አሸንዳ በዓል በመባል የሚታወቀው አሁን አሁን ከሙዚቃና ከጭፈራ ጋር ሰው አያይዞ የሚመለከተው ግን መነሻ ታሪኩ ከእመቤታችን ትንሣኤ ጋር የተገናኘ ታሪክ በሰሜኑ የኢትዮጵያ ክፍል በሰፊው ይከበራል። በአሸንዳ፣ አሸንድዬ፣ ሶለል እየተባለ በየሀገሩ የተለያየ ስያሜ ያለው ያንን በዓል ልክ እመቤታችን ጾም ሲወጣ ልክ ከ16 እስከ 21 ባለው ጊዜ ነው የሚከበረው። በ16 የእመቤታችን ትንሣኤ ይከበራል። ከዛ አንስቶ እስከ 21 ያለውን ጊዜ ምንድነው የሚያደርጉት? ደናግላን የሆኑ ሴቶች ልጃገረዶች ወደ ቤተክርስቲያን ይሄዳሉ። አለባበሳቸውንም አስተውለሽ ከሆነ ቄጤማ ነው በቀሚሳቸው ላይ የሚያደርጉት እና ግጥሙም ራሱ አሸንዳ አሸንዳ ሙሴ የሚል ነው። እና ሙሴ እስራኤል ውስጥ በተወለደበት ጊዜ ፈርዖን ሕዝቡን በጣም የሚያስጨንቅ አዋጅ አውጆ ነበር፣ ሕፃናት እንዲገደሉ ማለት ነው ወንዶች። እና ሙሴን ደብቃው ቆይታ እናቱ መጨረሻ ላይ ዓይኔ እያየ ልጄ ሲሞት ከማይ በወንዝ ውስጥ ጣዩ ብላ ልጇ እንድትጥለው አድርጋ ነበር ማርያም የምትባልና ሙሴ በዛ በአባይ ወንዝ፣ ያው መቼስ ግብጾች ሌላ ወንዝ የላቸውም ብዬ ነው። በአባይ ወንዝ ላይ ሲንሳፈፍ እህቱ ማርያም በቄጤማ ውስጥ ገብታ አውጥታው ነው የግብጽ ንጉስ ወደ መሆን ወይም የግብጽ የንጉስ የልጅ ልጅ ወደ መሆን የመጣው። ስለዚህ አሸንዳ ሙሴ የሚባለው ቄጤማው ያ በአባይ ወንዝ ውስጥ የነበረውን ቄጤማ ነው የሚወክለው። ምን አገናኘው ከድንግል ማርያም ጋር ከተባለ ሙሴ የክርስቶስ ምሳሌ ነው። ራሱ ሙሴ የተወለደው ሕፃናት በሚገደሉበት ዘመን ነው። ሄሮድስ በሚገልበት ፈርዖን፣ ክርስቶስ ደግሞ ከሄሮድስ ሰይፍ ነው የዳነው ሕፃናት በሚገደሉበት። ሙሴን ያሳደገችው እናቱ ሞግዚቱ ሆና ነበር ተከፍሏት፣ ግን ሞግዚቱም እናቱም ነበረች። እመቤታችንም እናትና ገረድ ማርያም ወይ ደስ ይበልሽ እንላለን። እናትም ናት፣ አገልጋይም ናት። ሙሴ ባልወለደው ፈርዖን የፈርዖን የልጅ ልጅ ተብሎ ነው ያደገው። ክርስቶስም ባልወለደው ዮሴፍ የዮሴፍ ልጅ ነው እያሉት ነው ያደገው እና ሙሴ ከግብጽ ባርነት ነፃ አውጥቷል። ክርስቶስ ደግሞ ከሲኦል ባርነት ነፃ አውጥቶናል። ስለዚህ የሙሴ ታሪክ ከክርስቶስ ጋር ይገናኛል። የሙሴ እህት ማርያም ንሴብሖ ብላ ዘምራለች። እመቤታችን ደግሞ ተአብዮ ነፍሴ፣ ነፍሴ እግዚአብሔርን ታከብረዋለች ብላ ዘምራለች እያሉ አባቶቻችን ያገናኙታልና እንግዲህ በትግራይና በአማራ ክልል በሰሜኑ የኢትዮጵያ ክፍል ያሉ ደናግላን ከቤተክርስቲያን ይነሳሉ፣ ተመርቀው ከዛ በኋላ ዞረው ደግሞ በየቤቱ ይዘምራሉ ማለት ነውና ይህ በዓል በትክክል የእመቤታችንን ትንሣኤ የሚመለከት በዓል ነው ማለት ነው።
ያስደንቀኝ ነገር ስለሆነ ነው። በጣምም የምወደው አገላለጽ ስለሆነ ነው። ስለዚህ እያንዳንዱ ነገር የሚደረገው ትርጓሜ ያላቸው፣ ያለ ትርጉም የሚደረግ ነገር የለም። እመቤታችንን ካነሳን አይቀር ብፁዕነታቸው ብፁዕ አባታችን በረከታቸው በሁላችን ላይ ትደር። ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ፣ ድንግል ሆይ ከሚያስብ ሁሉን ከማይዘነጋ ከልጅሽ ዘንድ አሳስቢ በሥርዓተ ቅዳሴ ላይ ይህን ይሉናል። ከዛ በኋላ ያለውንም ደግሞ ስለ ድንግል ማርያም ደስ የሚያሰኝ መጋቢ ሐዲስ እሸቱ ርዕሰ ሊቃውንት አባ ገብረ ኪዳን የነገሩበትን ንግግር እናሰማቸዋለን።
ድንግል ሆይ ከሚያስብ ሁሉን ከማይዘነጋ ከልጅ ዘንድ አሳስቢ። ድንግል ሆይ በቤተልሔም ካንቺ የተወለደውን መወለድ በጨርቅ የተጠቀለለውንም አድግና ለሃይም በብርድ ወራት እስትንፋስን ያሟሟቁትንም አሳስቢ። ድንግል ሆይ ርጉም በሆነ በሄሮድስ ዘመን ከእርሱ ጋራ ከአገር ወደ አገር ስትሸሺ ከአንቺ ጋራ መሰደዱን አሳስቢ። ድንግል ሆይ ከዓይኖችሽ የፈሰሰውንና በተወደደ ልጅሽ ፊት የወረደውን መሪር እንባ አሳስቢ። ድንግል ሆይ ረሃቡንና ጥሙን ችግሩንና ሐዘኑን ከእርሱ ጋር የደረሰብሽንም ጭንቅ ሁሉ አሳስቢ። ጥፋትን ያይደለ ይቅርታን አሳስቢ። መዓትን ያይደለ ምሕረትን አሳስቢ። ለጻድቃን ያይደለ ለኃጥአን አሳስቢ። ለንጹሐን ያይደለ ለተዳደፉት አሳስቢ። ወይዜኒ ንሰብሖ ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሜን። የአባታችን በረከት በሁላችን ላይ ትድረስ። እንግዲህ እመቤታችንን አንስተናል፣ ከጀመርና አናቆምም። አባታችን መጋቤ ሐዲስ እሸቱ አለማየሁ በአንድ ወቅት ስብከት ሰማሁ። ስብከት ብዙ ጊዜ አልሰማም። የሰማሁት ደግሞ ስብከት የርዕሰ ሊቃውንት አባ ገብረ ኪዳን ነው። ደንግጬ የተነሳው ስለ እመቤታችን ሲናገር አቤት ጥፍጥናው አሉ። እኛስ ለምን እንደብቃቸዋለን? እንዳሳያቸዋለን እንጂ።
እንዳጋጣሚ እኔ ስብከት ብዙ የሰው አልሰማም እና ስከፍት አባታዊ ገብረ ኪዳን ስለ ድንግል ማርያም ያስተምራሉ። እመብርሃን ምስክሬ ናት። ካልጋው ብድግ አልኩኝ። እኔ አላወቅኩትም እንዴት አድርገው እንዳስተማሩ ስለ እመቤታችን።
እንደ ጨረቃ የደመቀች እንደ ከዋክብት ያበራች ማለት ጽሬተ ሕሊና፣ ጽሬተ ነፍስ፣ ጽሬተ ስጋ የተሰጣት በውስጥ ፋፋ በነፍስ በስጋ በቅድስና የተሸለመች የመንፈስ ቅዱስ ሰርገኛ የመንፈስ ቅዱስ ሙሽራ እንጂ የስጋ ሙሽራ ያይደለች፣ ለአንገቷ ማርዳ ለልብሶቿ ሽቱ የማትሻ ለጆሮዎቿ የጎልማሶችን ቃል የማትፈልግ ከመላእክት ቃል የተነሳ የምትጽናና፣ በዓይኗ መነጽር ያላሻት፣ በመንፈስ ቅዱስ የብርሃን መነጽር ሥላሴን እያየች ለምልማ ጠግባ በመቅደስ ያደገችና የለመለመች፣ የሕይወት ፍሬን ዘመን በተፈጸመ ጊዜ ለተራብነው ወፎች አፍርታልን የተገኘች ቤተልሔማዊት የሕይወት እንጀራና መሶባችን እውነተኛይቱ ምርኩዝ ቅድስት ድንግል ማርያም፣ በእውነት እሷን ባሰቡ ጊዜ ነቢያት ከምርኩዛቸው ከሞታቸው ይጽናኑ ነበረ።
አቤት አገላለጽ፣ አቤት አገላለጽ! ቃለ ሕይወትን ያሰማል። ሌላ ምንም አንልም። ድጋሚ ሌላ እስቲ ድንቅ መልእክት ደግሞ ተከታተልን።
ቂማችንም ያልፋል፣ ጥላቻችንም ያልፋል። ሁሉም ገደብ አለው፣ ሁሉም ማብቂያ አለው። ገደብ የሌለው ማን ብቻ ነው? መድኃኔዓለም ብቻ ነው ወገኖች። እኛ ለሞት የምንፈላለገው ስሜን አጠፋው ብለን ነው አይደለ? ግን በስንት መከራ የገነባነው ስም በአንድ ጊዜ እኮ ይወድማል። ስንሞት አስክሬኑ ታጥቧል ነው እኮ ምን በስማችን እንኳን የሚጠራን ማንም የለም። በብዙ ድካም የሰበሰብነው ሀብት ስንሞት አንዱ እንኳን ተከትሎን ከኛ ጋር ወደ መቃብር አይገባም። ከነቂማችን ለምን እንቀበራለን? ሞታችንን ማሰብ ያስፈልጋል። ለዛ ነው መጽሐፍ እኮ ወደ ሰርግ ቤት ከመሄድ ይልቅ ወደ ለቅሶ ቤት መሄድ ይሻላል። ለምን? የሰው ፍጻሜው በዛ ነውና። አገኙም አጡም፣ ጳጳሱም ነገሱም ሞት እንደሆነ አይቀርም። ከሞት እንዘገያለን እንጂ አንቀርም። ሰው ሁሉ ሞቱን ተሸክሞ ይዞራል። ነገ እንጠራ፣ ከነገ ወዲያ እንጠራ፣ ከዚህ እንኳን ስንወጣ ምን እንደሚገጥመን አናውቅም። ነገ የእግዚአብሔር ምስጢር ነው ወገኖች። ስለዚህ ይቅር ተባብለን እንድናልፍ መድኃኔዓለም በቸርነቱ ይርዳል። በመጨረሻ ይህ ብቻ አይደለም፣ መስቀሉን ማሰብ፣ መስቀሉን ማሰብ ለይቅርታ ይረዳል። እግዚአብሔር እኛን ይቅር ያለን የልጁን ሞት አይቶ ነው፣ ሌላ እንዳይመስላችሁ። የመስቀሉን ምጥ አይቶ፣ ጠብ ያደረገውን ደሙን አይቶ እግዚአብሔር አብ እኛን ይቅር ብሏል። ለዛ ነው መጽሐፉ ምን ይላል? እግዚአብሔር ደግሞ ይላል ኤፌሶን ምዕራፍ 4 ቁጥር 32 ላይ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። እሱ በክርስቶስ እኛን በሱ መከራ እኛን ይቅር ካለ እኛም ደግሞ ክርስቶስን አይተን የበደሉን ሰዎች ይቅርታ ማድረግ አለብን። የሀገራችን ሰው ድንጋይ ተሸክሞ ነው አይደል? አንዳንዴ የሚያስታርቀው ታረቁልኝ ብሎ ድንጋይ ይሸከማል። ክርስቶስም ዛሬ ታረቁልኝ ብሎ መስቀል ተሸክሟል። ስለዚህ መስቀሉን ተመልከቱ። ዛሬ ብዙ ሰዎች እባካችሁ ታረቁ፣ በእግዚአብሔር በድንግል ማርያም ታረቁ ሲባሉ ይቅርታ ረግጠው የሚሄዱ ሰዎች አሉ። መታሰር ነው መታሰር፣ ራስን መርገም ነው፣ ውሸት ነው። ጸሎታችንም አይደርስም። ያዘኑብን ሰዎች ካሉ ለይቅርታ ልባችን ዝግጁ ካልሆነ በሰማይና በምድር የታሰርንን ወገኖች።
ለመምህራችን እንግዲህ ቃለ ሕይወትን ያሰማልን እንላለን። እንግዲህ የዛሬ ቪዲዮዎቻችን ይህን ይመስላሉ። እንግዲህ እናንተን ያስተምሯችኋል ብለን ያሰብናቸውን ከተለያየ ቦታ ላይ ያመጣናቸውን ቪዲዮዎች ነው እንዲህ ባለ መልኩ ያቀረብነው። ሀሳብ አስተያየቶቻችሁን ሁሉ ጊዜ እንደምንለው ታስቀምጡልናላችሁ። በድጋሚ ለማስታወስ እንደምንወደው ኦርቶዶክሳዊ መልሶችን የምንሰጥበት፣ አሁን ከዚህ በኋላ እያንዳንዱን ጉዳይ ያነሳን ትክክለኛና ቀጥተኛ ንጽሕት ብርት ቅድስት መሆኗን የምናሳይበት፣ የጠፉት የሚመለሱበት፣ የራቁት የሚቀርቡበት፣ የተጠራጠሩት ደግሞ እውነቱን አግኝተው የሚያርሙበት፣ ትክክለኛ ሃይማኖታችን ምን እንደሆነች የምናውቅበት፣ ኦርቶዶክሳዊ መልሶች ጥቂት ጥያቄ ቀርቦ በርካታ መልስ የምንሰጥበትን አዲሱን የዩቲዩብ ቻናል እንግዲህ share እናደርግላችኋለን። በድጋሚ ይህንን የከፈትንበት በዚህ ማቅረብ ስለማንችል ነው። ምክንያቱም ይህ እኛነታችንን ብቻ የተመለከተ እንዲሆን ከመሻት ነው። ያ ደግሞ ለመጡት ጥያቄዎች መልስ እንዲሆን ነው። ያ ሙሉ በሙሉ ሀሳቡ እዛ ላይ ትኩረት ያደረገ ነው። እግዚአብሔር ቢፈቅድ እድሜና ጸጋውን ጤንነቱን ኃይሉን ቢሰጠን በቀን አንድ ጊዜ በየቀኑ ምላሾችን በዛ እናቀርባለን። በዚህ ግን የተለመደ ስራችን ይቀጥላል ማለት ነው። ጠዋት 1 ሰዓት፣ ጠዋት 1 ሰዓት ከ40 በኢትዮጵያ አቆጣጠር ማለት ነው። ምሽት እንዲሁ 1 ሰዓት ላይ በቀን ሁለት ጊዜ ለእናንተ እንቀርባለን። የተለያዩ አማራጮችን ተጠቀሙ። ፌስቡክን መጠቀም ትችላላችሁ። ቴሌግራምን መጠቀም ይቻላል። በቲክቶክ ደግሞ አጫጭር ሰበር የሆኑ ዜናዎችን ያቀረብን ነው። እግዚአብሔር ፈቅዶ ወደ 5000 ተከታይ አፍርተናል። ሊያሮስ ሚዲያ ብላችሁ ብትገቡ ታገኙናላችሁ። አዘጋጅና አቅራቢ ወንድማችሁ እኔ ልዑል ነኝ። በስደቱ ዓለም ያላችሁ፣ በተለያዩ ቦታ ላይ ያላችሁ እናት አባቶች፣ ህጻናት፣ ወንድሞች ሁላችሁንም እግዚአብሔር አምላክ ይጠብቃችሁ እንላለን። አነሳስቶ ያስጀምረን አስጀምሮ ያስፈጽመን የአባቶቻችን አምላክ ልዑል እግዚአብሔር ምስጋና ይድረሰው። ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ለዘላለሙ አሜን።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።